ሀ ብዬ ጥያቄ ለመጠየቅ የመጀመሪያ ዶክተር አብይ አህመድን ነው ጥያቄ የምጠይቀው። ጥያቄም ደግሞ ልጅ እያለሁ እናቴ ከ7 ዓመት ጀምሮ መንግስት ትሆናለህ፣ አንተ ሀገር ትገዛለህ፣ ህዝብ ታስተዳድራለህ እያሉኝ ነው ያደግኩት ብለውን ነበረ። የቀረ ነገር ያለ ግን ይመስለኛል። እሱም ደግሞ ህዝብ ትመራለህ ሳይሆን ህዝብ ትጨርሳለህ የሚል ይመስላል። አብሶ ደግሞ ህፃናት ምንም የማያውቁ፣ ክፉ ደጉን የማያውቁ፣ እርሶን ሊጻረሮት የማይችሉ፣ ሀ ብለው ገና ያልጨረሱ ወይም ያልጀመሩ ህጻናትን ነው አሁን ላይ እያለቁ ያሉት። እሱን እንዴት እያዩት እንደሆነ አላውቅም። ከተተነበየሎት መሀል ልጆች እንዳያድጉ የተባሉ እስኪመስል ድረስ እርስዎ የስልጣኑን ቦታ ከያዙ ጀምሮ ወንድም ሴትም ህጻናት መደፈር፣ መገደል፣ እየታገቱ ገንዘብ መጠየቅ፣ ካልተሰጠ ገንዘቡ መታረድ ላይ ደርሰናል። በምን መልኩ እያዩት እንደሆነ አላውቅም። እንደ ድንገት ከትንቢቱ መሀል እኔን ሲመስለኝ ህጻናት እንዳያድጉ፣ አድገው ስልጣኖትን የሚወስዱት ከእርሶ ከነገሱበት ጊዜ ጀምሮ የሚያድጉ ህጻናት ናቸው የተባሉ ይመስለኛል። ለዛም ይመስለኛል ልጆች እንዳያድጉ የተፈለገው ያስብላልም። እንደኔ እሱን ነው የሚያስብለኝ። እንደ እርሶ ደግሞ አላውቅም። የሚሰሩት ፓርክ፣ የሚሰሩት የሚተከለው አትክልት በሙሉ በህፃናት ደም እንደሆነ ወይም በአዋቂዎች ደም እየወሰዱ ያጠጡታል መሰለኝ። ውሃ ሀገራችን ብዙ የለም፣ አትክልት የሚያበቅል ውሃ የለም፣ በየቤታችንም የለም እንኳን ለአትክልት። እሱን ከመንተራስ የተነሳ እንደ ማዳበሪያነትም እንደ ማጠጣትም የሰው ደም እየተጠቀሙ ያሉ እስኪመስል ድረስ እጅግ በጣም የብዙ ሰው፣ የብዙ ህፃናት ደም እጅዎት ላይ አለ። እሱን በምን ልካሳቸው? ሰው ውስጥ በምን ልቀመጥ? ዶክተር አብይ አህመድ ይቅርታ፣ መንግስት ኖት፣ አገር ገዢ ኖት። አገር ሳይገዙ በፊት ግን ሰዎች በደረሰባቸው ነገር እንደኛ ፈራጅ ነበሩ። አገሩን መግዛት ሲጀምሩ ፍርዱን ለምን እንዳቆሙ አላውቅም። ፍርዱም ደግሞ ሴትም ደፋሪ አለ፣ ወንድም ደፋሪ አሉ። አንደበታቸው ለትልቅ ነገር ያልደረሰ ህፃናትን የሚደፍሩ ሰዎች እንዲገደሉ የሚል ፍርድ የሚሰጥበትን እንዲያጸድቁልን እንጠይቃለን። እሱ ነው በሰው ውስጥ ሊቀመጥ የሚገባው። በሰው ልጅ ውስጥ ማስቀመጥ ያለብዎት ነገር እኔ ባላውቅም መልካም ትዝታን ነው። መልካም ትዝታዎች ደግሞ እነዚህ ናቸው። ሰዎች እየተሳቀቁ ከሚኖሩበት ነገር ሲያወጧቸው የእሳቸው ስራ፣ የእሳቸው ለዚህ ያበቁን እሳቸው ናቸው የሚል ስም እየኖሩት ቢያልፉ ደስ ይላል። ከዚህ በላይ የምለው ነገር የለኝም። እናትዎት በህይወት ቢኖሩ ኖሮ ድጋሚ ሰዎች ሁሉ ህዝብ፣ የኢትዮጵያ ህዝብ ተሰብስቦ ሄዶ ይጠይቃቸው ነበረ። ልጆት በደም ነው ወይ የሚገዛው የሚለውን እንዲጠየቁ ይፈለግ ነበረ። የሉም እሳቸው፣ ነፍሳቸውን ይማረው፣ ነፍሳቸውን በአጸደ ገነት ያኑረው። ጠዋት ለማታ የእግዚአብሔርን ቃል ከኛ ይልቅ እርስዎ የሚያውቁት ይመስለኛል። ቁርአኑንም የክርስትና ሃይማኖቱንም የሙስሊሙንም ያውቃሉ። እሱም ደግሞ ህጻናትን ግደሉ አይልም። እንደውም እግዚአብሔር ምድር ላይ መጥቶ በነበረበት ጊዜ ህጻናትን አትከልክሏቸው ወደ እኔ ይምጡ ብሎ ያቀፋቸው ንጹህ መሆናቸውን የገለጸበት ነው። ንጹህ ነገር ደግሞ ሲቀጠፍ ለምን ዝም ብለው ማየት እንደፈለጉ፣ ሲደፈሩ፣ ሲሰቃዩ ፍርዱ ለምን እንዲያንስ እንዳደረጉ፣ የነበረ ህግም ቢሆን ኖሮ ሽረውት እንዲያሻሽሉት እንፈልጋለን። በነበረ ህግ ቢሆንም ኖሮ የምንተዳደረው ህጉ እንዲቀየር ያስፈልጋል። ምክንያቱም እርሱ ሲሾሙ ነውና ይሄ ነገር የመጣው፣ ማስተካከል ይችላሉ። እባክዎትን፣ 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 እባክዎትን አንድ ፈሪሃ እግዚአብሔር ያደረበት መንግስት ነው ያለን ብዬ ነው የማምነው። የሙስሊምም የክርስቲያንም እምነት ተከታይ ኖት።
በሁለቱም በአላህም በእግዚአብሔርም እጠይቅዎታለሁ። ይሄንን ህግ የሞት ፍርድ የሚለውን፣ ልጅ የደፈረ ያሰቃየን የሞት ፍርድ የሚለውን እንዲበየንልን፣ እንዲወሰን፣ እንዲጸድቅ አድርጉልን። በአክብሮት እጠይቅዎታለሁ። ደርሶት ከሰሙት፣ ላዳመጡት ወይም ለሰሙት ብቻ እጅግ በጣም አመሰግናለሁ። በተግባር ደግሞ ጸድቆ ስናይ ደግሞ እንደዚሁ በድምፄ ለማመስገን እንዲያበቃኝ ከኔ ብቻ ሳይሆን ከብዙሃን የኢትዮጵያ ሕዝብ ጋር አብረን የምናመሰግኑት እንድንሆን ያድርሰን። አመሰግናለሁ።